ወጥመድ ሲሰበርና ስታመልጥ ልትገኝ ወደማትችልበት ከፍታ፣ ልትገኝ ወደማትችልበት ክልል እንደምትገባ ሁሉ ዛሬ በኢየሱስ ስም ወጥመዱ ይሰበራል። እንደ ወፍ ታመልጣላችሁ። አድራሻህን ትቀይራለህ። አድራሻሽን ትቀይሪያለሽ። ጠላት የዘረጋ ወጥመድ ተሰበረ። ከኢኮኖሚህ ላይ ተሰበረ። ከጤና ላይ ተሰበረ። ከቤት ላይ ተሰበረ። ተሰበረ።
ትንሣኤ።
መዝሙረ ዳዊት 124 ላይ እግዚአብሔር ከኛ ጋር ባይሆን ኖሮ፣ ለካ ከኛ ጋር እግዚአብሔር መኖር ነው። ጃጃንቶባሳ የእግዚአብሔር ከኛ ጋር መኖር ነው። እስራኤል እንዲህ ይበል አለ። እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል። ምን ይበል? እንዲህ ይበል። ማን ባይኖር? እግዚአብሔር ባይኖር ኖሮ እስራኤል ምን ይበል? እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ጉማንታዛኪ ፓሌዳሳ ሻታካባሃሳታ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ በዋጡን ነበር፣ በተዋጠን ነበር። በሰዎች ቁጣ፣ በሰዎች ተንኮል፣ በሰዎች ክፋት በተዋጥን ነበር። ማን ባይኖር? እግዚአብሔር ባይሆን ከኛ ጋር። በዚያን ጊዜ ሙካ ማሃታ ሴታ ካባሳ ውሃ ባሰጠመን ነበር። አንደኛ በዋጡን ነበር። ሁለተኛ ምን ባልን ነበር? በሰመጥን ነበር። ሶስተኛ በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ናንታ ዚካ ፓራታዘ ኤያታሳካ ፖሺካታ ሽማንታካቶላባሳ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ሰጥመን እንዳንቀር ያደረገ እግዚአብሔር ይባረክ። ተውጠን እንዳንቀር ያደረገ እግዚአብሔር ይባረክ። ለጥርሳቸው ንክሻ ያልሰጠን እግዚአብሔር ይባረክ። ለጥርሳቸው ንክሻ ያላደረገን እግዚአብሔር፣ እግዚአብሔር፣ እግዚአብሔር። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ሕይወታችን እንደ ወፍ ከአዳኞች ወጥመድ አመለጠ። እቤታችን እንደ ወፍ ከአዳኞች ወጥመድ አመለጠ። ሺማ ሊንዳ ካፓሳ ታካባሻ ሁፓንቴ ካላባስ። አንድ ሰው ዛሬ ያቺ ወፍ ከአዳኞች ወጥመድ እንደምታመልጥ አምልጦ ይወጣል። አምልጦ ይወጣል። አምልጦ ይወጣል። እዛኛው መንደር ተሰብሯል። እዚህኛው ሰፈር ማምለጥ ሆኗል። ያንቺ ፋንታ ማምለጥ ነው፣ ማምለጥ ሆኗል። ያንተ ፋንታ ማምለጥ ነው፣ ማምለጥ ሆኗል። ጠላት የዘረጋ ወጥመድ ተሰበረ። ከኢኮኖሚህ ላይ ተሰበረ። ከጤና ላይ ተሰበረ። ከቤት ላይ ተሰበረ። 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 ወፏ የሚበላውን ነገር ወጥመዱ ላይ ያስቀምጥላታል። አሁን ወፏ የሚበላውን ነገር ለመፈለግ ወደ ወጥመዱ ትመጣለች። አለ ብላ፣ አገኘው ብላ፣ አተረፍኩ ብላ፣ ጠገብኩ ብላ፣ አለፈልኝ ብላ፣ ትንቢት ነው እየተናገርኩ ያለሁት። ተሳካልኝ ብላ ዘው ስትል ወጥመዱ ምን ይላታል? መልሶ እሷን ይዛታል።
ስኬት ሳይሆን የጠበቃት ወጥመድ ነው። ድል ሳይሆን የጠበቃት ወጥመድ ነው። እኔ ነግራችኋለሁ፣ ዛሬ እግዚአብሔር ከሕይወታችን ላይ የሚሰብረው እንዲህ አይነት ወጥመድ ነው። ተሳካልን ብለን ከተያዝንበት ወጥመድ ፑል ዳኪስ ሳዳካባ ሆነልን፣ ጠገብን፣ ሮጥን ሮጥን አመለጥን ብለን የገባንበት ነገር የያዘን ዛሬ ወጥመድ ከእግሮቻችሁ ላይ ተሰበረ፣ ከስራችሁ ላይ ተሰበረ፣ ከቤታችሁ ላይ ተሰበረ። የጠላት ወጥመድ ተሰበረ። የወጥመድ አንዱ ባህሪ መያዝ ነው። ወጥመድ እግሮችህን ከያዘ በኋላ፣ ወጥመድ ኢኮኖሚህን ከያዘ በኋላ የምተገብረው በአንተ ህይወት ላይ የሚሆነው ሁሉ ወጥመዱ የሚሰጥህ ነው። ወጥመዱ ካሳመመ፣ ህመም ከሰጠ ትታመማለህ። አትራመድም ብሎ ካቆመ ትቆማለህ። እኔ ነግራችኋለሁ፣ እንደዚህ አይነት ወጥመድ ዛሬ ከቤታችሁ ላይ እግዚአብሔር ይሰብር፣ በኢየሱስ ደም ይሰበራል። ከአንዳንዶቻችሁ ከእግሮቻችሁ ላይ የጠላት ወጥመድ ዛሬ ይሰበራል። የአዳኞች ወጥመድ ይሰበራል። እንደ ወፏ የምታመልጡ ሰዎች አላችሁ። እንደ ወፏ ርቃችሁ የምትሄዱ ሰዎች አላችሁ። ጤናችሁ እንደ ወፏ ከወጥመዱ የሚያመልጥ ሰዎች አላችሁ። ኢኮኖሚያችሁ እንደ ወፏ ከአዳኞች ወጥመድ ዛሬ ያመልጣል። ትዳራችሁ ከአዳኙ ወጥመድ ዛሬ እንደ ወፏ በሮ ያመልጣል። ለማጃታ ካባሳ ይኸውላችሁ፣ ለምንድን ነው ዳዊት ወፍ ያለው? ወፍ ብቻ ነው እንደሚጠመደው? አይጥ ሲጠመድ የለም ወይ? ምን መሰለ፣ የወፍ አመላለጥ የተለየ አመላለጥ ነው። ለመሰለ እኔ ዳዊት ለምንድን ነው አይጥ ያላለው ብዬ መጠየቅ ጀመርኩ። ምክንያቱም በእኛ ቤት ውስጥ ብዙ የአይጥ ወጥመድ አይተን ስላደግን እኔ ወፍ ወጥመድ አላየሁም። እያንዳንዳችን ቤት የአይጥ ወጥመድ ነበር። ዳዊት እንዲህ አለ፣ እንዲያው ከአዳኞች ወጥመድ አለ፣ ከሚያድኖ ከሚይዝ አለ፣ ሳታስበው አድኖ ከሚይዝ አለ፣ እንደ ወፍ አለ። ለምን መሰላችሁ? ወፍ ስታመልጥ ልታገኛት ወደማትችልበት level ውስጥ ነው የምትገባው። ይኸውልህ ዳዊት ለምንድን ነው ወፍ ያለ ብዬ ራሴን ስጠይቅ ቃሉን ሳሰላስል አንድ ነገር ገባኝ። ወፏ ወጥመድ ሲሰበርና ስታመልጥ ልትገኝ ወደማትችልበት ከፍታ፣ ልትገኝ ወደማትችልበት ክልል እንደምትገባ ሁሉ ዛሬ በኢየሱስ ስም ወጥመዱ ይሰበራል። እንደ ወፍ ታመልጣላችሁ። እንደ ወፍ ታመልጣላችሁ። እንደ ወፍ ታመልጣላችሁ። አየህ ምን መሰለህ፣ ወፏ ካልወረደች በስተቀር ድጋሚ ወጥመድ አይጠብቃትም። እስቲ ጮክ በሉና እንደ ወፍ በሉ፣ እንደ ወፍ በሉ። አየህ ዳዊት አይጥ ያላለበት አይጥ ክልሏን አትቀይርም። ከዚህ ጉድጓድ እዚህ ጉድጓድ ነው የምትገባው። ረጅም ርቀት አትሄድም። እንደ ወፍ። የእግዚአብሔር ቃል ሀ ካለ ሀ ውስጥ የሚገርም ጥልቅ ሚስጥር አለ። ዝም ብሎ ዳዊት ወፏ ስለመሰጠችው የጻፈ እንዳይመስልህ። ወፏ ከተዘረጋላት ወጥመድ ክልል ነው የምትቀይረው። አታና ማሳታ አንድ ክልል ነው የምትቀይረው። ሁለት ደግሞ የሚሆነው ምን መሰለህ? ከወረደችበት ነው ከፍ የምትለው። ልክ ወጥመዱ ሲመጣ ማንታ ኮባሳ ታካባሳ ዛሬ ነገራችሁ እንደ ወፍ ያመልጣል። ከአዳኞች ወጥመድ እንደ ወፍ ታመልጣላችሁ። አሜን በይ። እንደ ወፍ ታመልጫለሽ። እንደ ወፍ ታመልጣላችሁ። አንድ ሰው ጮክ ብሎ ወጥመድ ተሰበረ ይበል። ድምፃችሁ አይሰማም። ወጥመድ ተሰበረ። እቤታችሁ ላይ ያለ ወጥመድ ምን ሆነ? ኢኮኖሚያችሁ ላይ ያለ ወጥመድ ምን ሆነ? ትዳራችሁ ላይ ያለ ወጥመድ ምን ሆነ? ጤናችሁ ላይ ያለ ወጥመድ ምን ሆነ? ምን ሆነ? ምን ሆነ? ጠላት ይስማ፣ ምን ሆነ? የአዳኞች ወጥመድ ይስማ፣ ምን ሆነ? ይኸውላችሁ በእውነት በጌታ ፊት ልንገራችሁ፣ እንደ አይጥ አታመልጡም። ያስመለጣችሁ እግዚአብሔር ስለሆነ እንደ አይጥ አታመልጡም። እንደ ወፍ ዛሬ ታመልጣ፣ እንደ ወፍ ዛሬ ታመልጣላችሁ።
እንደ ወፍ ዛሬ ታመልጫለሽ። አየህ፣ ምስጢሩ ይሄ ነው። ወፏ amazing ነች። ከፍታ ለውጣ ነው የምትሄደው። አድራሻ ነው የምትቀይርበት። ዛሬ ዝም ብሎ ወጥመድ አይሰበርልህም። አድራሻን ትቀይራለህ። አድራሻሽን ትቀይሪያለሽ። ቀኝ እጆች እነሱ ማካታ።